January እወደዋለሁ ናፍቀዋለሁ ያልከው January ያው ትዝታው እንኳን ስለማያነብ ነው። ትዝታው የእውቀት ችግር አለበት። እኔ I don't think እንግሊዝኛ ማንበብ የሚችልም አይመስለኝም። ደፍሮ እንግሊዝኛ ሳያነብ አይታችሁ ታውቃላችሁ? ደፍሮ YouTube ላይ እንግዲህ ስንት ዘመኑ ደፍሮ እንግሊዝኛ ሳያነብ አይታችሁ ታውቃላችሁ? አታውቁም። እኔ አይቼ አላውቅም። ጃነስ የሚባል ምን አለው? ጣዖት አምላክ አለው ማለት ነው። እኛ ግን ይሄ እኛ መስከረም ነን። Okay፣ መስከረም ነን። እኛ መስከረም እንዴት እንደመጣ ደግሞ አሳያችኋለሁ። ስለዚህ ይሄ ይመለከተናል እኛ ኦርቶዶክሲያንን። January፣ February፣ March የኢትዮጵያ calendar ነው አይደለም። ምክንያቱም January፣ February የምንላቸው ሁሉ የጣዖት ስም የያዙ መነሻዎች ናቸው ማለት ነው። ምን ይላሉ ግን? 2025 ላይ ብንሆን ጥሩ ነው። Originally ለፕሮቴስታንት ወገኖቻችን January የመጀመሪያው ዓመት ይመስላቸዋል ምስኪኖች። የመጀመሪያው originally በ early ማለት ነው ጥንት March ነበር የመጀመሪያው ዓመት። ግን ደግሞ ያም ራሱ የወጣው በምንድን ነው ይላል? Roman of የሮማያን የጦርነት አምላክ። እስካሁን እንዴት እያያችኋቸው ነው ሰዎቹን? ወሮቹን እንዴት ተረዳችኋቸው? እንዴት ከባድ እንደሆነ እያችሁት አይደለ? እነ ትዜ እነ ወለተ ትዜ ግቡበት የሚሉት ህይወት ይህንን ነው እንግዲህ። የፈረንጆችን ነው የምንወደው ስላሉ የፈረንጆችን ከወደዱ ምን ችግር አለው? እንስጣቸዋ። ጣዖታትን ነው የምንወደው፣ ጣዖታትን ነው የምናመልከው። እኛ መቁጠር የምንፈልገው በጣዖት ስም ነው የምትሉ ካላችሁ በደስታ አሳያችኋለሁ። ምን ችግር አለው? በጣም በደስታ አሳያችኋለሁ። እሺ እስቲ እናንቧ። ከዛ ትመርጣላችሁ። ይኸው History of Months ይላል። Okay, History of Months and meaning of their names ይላል። History of months and meaning of their names ይላል። እሺ፣ History of months: January Janus፣ February month of Februa፣ March Mars፣ April Aprite፣ May Maius፣ June Junus, July Julius፣ August Augustus፣ September the seventh month፣ October the eighth month፣ November። እሺ እናያ ታዲያ January እኔ አንድ ጴንጤ ተነስቶ እኔ በ2025 መቁጠር ነው ፈልገው January፣ February፣ March ያልኩ እፈልጋለሁ ካልክ መብትክ ነው፣ መብትክ ነው። ግን ምን እያረክ እንደሆነ ላሳየህ። እሺ ያንተ January እወደዋለሁ ናፍቀዋለሁ ያልከው January ያው ትዝታው እንኳን ስለማያነብ ነው። ትዝታው የእውቀት ችግር አለበት። እኔ I don't think እንግሊዝኛ ማንበብ የሚችልም አይመስለኝም። ደፍሮ እንግሊዝኛ ሳያነብ አይታችሁ ታውቃላችሁ? ደፍሮ YouTube ላይ እንግዲህ ስንት ዘመኑ ደፍሮ እንግሊዝኛ ሳያነብ አይታችሁ ታውቃላችሁ? አታውቁም። እኔ አይቼ አላውቅም። Merry Christmas የሚለው ትዝ ይላችኋል? Merry Christmas የሚለው ትዝ ይላችኋል? Merry Christmas ስለ ማርያም ነው የሚያወራው። Merry Christmas ሲባል በቃ ይኸው አምልኮ ማርያም ብሎ ማለት ነው። ይህ ትንሽ ችግር is the Roman god of the gates and doorways depicted with two faces looking in opposite direction። ሁለት ፊቶች አሉት። አይ ጃነስ፣ አይ ጃነስ ምስኪን። ጃነስ የሮማያን ጣዖት ነው። Okay፣ የሮማያን ጣዖት ነው ጃነስ እና የበር አምላክ ይባላል። የበር አምላክ ይባላል። የበር አምላክ ሁለት ፊቶች አሉት። የተለያየ ተቃራኒ የሚያይ ሁለት ፊት አለው ማለት ነው። እና January had 29 days until Julius when it becomes 31 days long ይላል። በደንብ አስተውሉ። Januarius መጀመሪያ ላይ 29 ቀን ነበረው። Januarius ወይም January መጀመሪያ ስንት ቀን ነበረው? 29 ቀን ነበረው። በደንብ ስሙ ፕሮቴስታንቶች በተለይ እና የትዝታው እና እህተ ማርያም፣ ለካ እህተ ማርያም ከትዝታው ጋር ፏ ብለሻል አሁን። እሺ፣ so መጀመሪያ ላይ ስንት ነበር ራሱ January ሲጀመር? 29 ነበረ። ከዛ በጁሊየስ መጣና በጁሊየስ ወደ 31 ቀን ቀየረው ማለት ነው። ሲነሳ ግን ስንት ነበረ? 29። አስተውሉ። ትዝታው ይሄን አያውቀውም ወንድም አለም ምስኪን ትዝታውና ዝም ብሎ ደግሞ እዚህ ቲክቶክ ላይ ያሉ አሉ ውር ውር የሚሉ የሚያቀነቅኑ January 31 ነው ብለው የሚያስቡ። መጀመሪያ ከመነሻው January 31 አልነበረም ከመነሻው። January ከመነሻው 29 ነበረ። By the way ከመነሻው 13 ወር ነበረ። By the way ከመነሻውም 13 ወር ነበረ። ምክንያቱም ትርፍ ቀናት ይመጣሉ። አያችሁ፣ ምክንያቱም 29 አይደለ original ቀኑ? January ራሱ ከመነሻው 29 ቀን ነበረ። በኋላ ግን ምን ሆነ? ወደ 31 ቀየሩት ማለት ነው። ለገንዘብ፣ ለፖለቲካ ምናምን ብዙ ጣጣ አለው 31 የሆነበት። Okay፣ አያችሁት? So ሲጀመር ግን 29 ነበረ። ከመነሻውም 13 ወር ነበረ። ጴንጤዎቹ ይህን አይረዱም። በጣም ማዝነው ነገር በጣም ትዝታውን ተዉት፣ ትዝታውን ተዉት። ትዝታው እንግሊዝኛም ስለማያነብ ነው። Merry Christmas ን ማርያም ነው ያለ ነው። እኔ በእሱ አላዝንም፣ ምክንያቱም ባልተማረ ሰው በቃ አይታዘንም። ሌሎቹ ብዙ ዓላማና ብዙ ተንኮል ነበረው። እንቀጥል። ከዛ ደግሞ February መጣ። አሁን January ን እቀበላለሁ የሚል ፕሮቴስታንት ካለ ጣዖት አምላክ አለ። ማን የሚባል? ጃነስ የሚባል። ጃነስ የሚባል ምን አለው? ጣዖት አምላክ አለው ማለት ነው። እኛ ግን ይሄ እኛ መስከረም ነን። Okay፣ መስከረም ነን። እኛ መስከረም እንዴት እንደመጣ ደግሞ አሳያችኋለሁ። ስለዚህ ይሄ ይመለከተናል እኛ ኦርቶዶክሲያንን። January፣ February፣ March የኢትዮጵያ calendar ነው አይደለም። ምክንያቱም January፣ February የምንላቸው ሁሉ የጣዖት ስም የያዙ መነሻዎች ናቸው ማለት ነው። ግልጽ ነው። Okay። ስለዚህ January አይወክለንም። ጃነስ የሚባል ጣዖት የለንም እኛ። Okay፣ እንቀጥል። February። February ደግሞ month of February ይባላል። የፌብራ month ይባላል። የፌብራ month። Okay፣ Februarius ይባላል። ላቲኑ Februarius of Februa፣ ፈቡራ፣ ፈቡራ ይላል። እሺ፣ ማናት ደግሞ ፈቡራ? ይሄ ደግሞ day of purification ይባላል። Okay፣ እሱም ጣዖት ነው። የመንጻት ጣዖት ይባላል። ይህም የመንጻት ጣዖት ይባላል። Okay፣ Februarius had 28 days። February ስንት ቀኖች አሉት ይላል? 28 ቀኖች አሉት ይላል። Until መቼ? ይሁት until circa 450 BC when it had 23 or 24 days on some of every second year, until Julius when it had 29 days on every fourth year and 28 days otherwise ይላል። አያችሁት? መጀመሪያ ሲነሳ ስንት ነበር ይላል? 28 ቀን ነበረው ይላል። እስከ መቼ ድረስ? እስከ 450 BC ድረስ፣ before Christ ማለት ነው። 23 ወይም 24 ቀኖች ነበሩት። በየአመቱ ይቀያየራል። 23 ወይም 24 ቀኖች ነበሩት። ከዛ ግን ማን መጣ? ጁሊየስ መጣና ምን አደረገው? 29 ቀን አደረገው ማለት ነው። Okay፣ አስተውሉ። ለምን እንደማታነቡ አይገባኝም። ከዛ ይመጡና ምን ይላሉ? ምን ይላሉ? ጴንጤዎቹ ይመጡና የትዝታው ደቀ መዛሙርት እና የእህተ ማርያም ምን ይላሉ? ኦ ወደኋላ ቀረን፣ 2025 ይሻለናል፣ 2025 ይሻለናል ያላሉ ማለት ነው። ከመነሻው January ራሱ 31 ቀን አልነበረም። Original January መቼ 31 ቀን እንደሆነ ራሱ አያውቁም የእኛ ምስኪኖች ሰነፎች። እንቀጥል። እሺ፣ መቼ ነው የጠፋው ይላል። ይሁት ያው intercalaries had 27 days until the month was abolished by Julius። ጁሊየስ ነበር ያጠፋው። አያችሁ፣ ከማጥፋቱ በፊት ግን 27 days ብለው የሚቆጥሩ ነበረ። Okay፣ ስለዚህ እኛ ፈቡራ የሚባል ምን የለንም፣ ጣዖት የለንም ማለት ነው። ኦርቶዶክሲያን ክርስቲያኖች ፈቡራ የሚባል ጣዖት የለንም፣ ወይም የማንጻት የሚባል ጣዖት የለንም። Day of purification የመንጻት ቀን ተብሎ የሚባል የሮማውያን ጣዖት የለንም። March፣ okay፣ March ን ደግሞ እኒ March Marx month ይባላል። March ይባላል። በ Anglo French March ይላል። Old English Martius ይላል። Latin Martius of Mars ይላል። Okay፣ ከዛ March has always had 31 days። Okay፣ March 31 ቀን አለችው ይላል። March was the original beginning of the year። አስተውሉ። Originally ይላል። Okay፣ originally ማን ነበረ? የዓመቱ መጀመሪያ March ነበረ ይላል። የዓመቱ መጀመሪያ March ነበረ። March was the original beginning of the year። አያችሁት? And the time for the resumption of war. Mars is the Roman god of war ይላል። He is identified with the Greek god Ares። ከኤሬስ ጋር ካለው እንግዲህ ታውቃላችሁ ግሪኮች በጣም ብዙ ጣዖታት አላቸው። በጣም ብዙ ጣዖታት እና ማርስ March የሚባለው ማለት ነው የማን ይባላል? የጦርነት ጣዖት ወይም የጦርነት አምላክ፣ God of war ይባላል። ከግሪክ ሌላ ጣዖት ጋር፣ ከኤሬስ ከሚባለው ከግሪክ ጣዖት ጋር ያመሳስላሉ። አያችሁት? የመጀመሪያው ግን originally ግን የዓመቱ መጀመሪያ ምን ነበር ይላል? March። እነ ትዜ ይሄን ያውቃሉ? አያውቁም። ሌሎቹ ፕሮቴስታንቶች ይሄን ያውቃሉ? አያውቁም። ምን ይላሉ ግን? 2025 ላይ ብንሆን ጥሩ ነው። Originally ለፕሮቴስታንት ወገኖቻችን January የመጀመሪያ ዓመት ይመስላችኋል ምስኪኖች። የመጀመሪያው originally በ early ማለት ነው ጥንት March ነበር የመጀመሪያው ዓመት። ግን ደግሞ ያም ራሱ የወጣው በምንድን ነው ይላል? Roman of የሮማያን የጦርነት አምላክ። እሺ፣ ኤፕሪል ደግሞ እንምጣ። ኤፕሪል ይኸው ይሄ ደግሞ ኤፕሪል አፕሮዳይትስ ይባላል። አፕሮዳይትስ Aprilis ይላል። Latin Aprilis ይላል። ግሪክ ኤፕሮ ይላል። ኤፕሮዳይት ወይም አፕሮዳይት። April had 30 days ይላል። አስተውሉ። ኤፕሪል ስንት ቀን ነበረው? 30 ቀን ነበረው። Originally April 30 ቀን ነበረው። Until Numa when it had 29 days። ከዛ በኋላ ግን በኑማ ጊዜ ደግሞ ምን ሆነ? ወደ 29 ቀን ተቀነሰ ማለት ነው። Until Julius when it became 30 days long። አያችሁት እንዴት እንደሚቀያይሩት? ለፖለቲካ ጥቅማቸው፣ ለገንዘብ ጥቅማቸው፣ ለጣዖታት አምልኮታቸው በሚል በሚመቻቸው ይቀያይሩት ነበር። ከመነሻው ግን ኤፕሪል ስንት ነበር ይላል? 30። በኋላ ላይ ግን 29 ቀነሱት። ከዛ በኋላስ ጁሊየስ ደግሞ መጣና 30 ቀን ደግሞ አደረገው መልሰው ማለት ነው። Aphrodite is the Greek goddess ይላል of love። እቺ ደግሞ አፕሮዳይት ደግሞ ኤፕሪል የሚለው ስም የወጣለት የግሪክ የምን ጣዖት ናት? የምን አምላክ ናት? የፍቅርና የቁንጅና አምላክ ትባላለች። አፕሮዳይት የግሪክ የቁንጅናና የፍቅር አምላክ ትባላለች። She is identified with Roman goddess of Venus። ቬነስ ከሚባለው የሮማን ጣዖታት ጋር identify ትደረጋለች አብራ አፕሮዳይት። ኤፕሪል የሚለው የወጣው ከዛ ነው። እነ ትዜ እና ሌሎቹ ወደዚህ ነው ፕሮቴስታንቱ ሊወስዱን የሚፈልጉት ማለት ነው። Okay፣ ፕሮቴስታንቶች ሁሉም አይደሉም። እውነተኛ የኢትዮጵያን calendar መጽሐፍ ቅዱሳዊ ነው፣ መንፈሳዊ ነው ብለው የተረዱ ፕሮቴስታንቶች አሉ። ብዙሃኖቹ ግን ይሄንን የትዝታውን የስንፍናና ከእውቀት ውጭ የሆነ ቃል ይዘው በፈረንጆቹ ይቆጠር፣ የፈረንጆቹ ወር ይሁን ለኛ ይላሉ ማለት ነው። ለእኛ ደግሞ አንቀበል። ምክንያቱም እኛ ሰይጣናትን አናመልክም። እኛ የጣዖታት ስያሜ ያላቸውን አቆጣጠር አንቀበልም። Okay፣ በጣም ጥሩ። ስለዚህ ኤፕሪል አፕሮዳይት ከምትባለው የምን አምላክ? የፍቅርና የቁንጅና አምላክ ከቬነስ ከሚባለው የጣዖት አምላክ ጋር የተገናኘች ማለት ነው። ይሄ እንግዲህ ለወለተ ማርያም ወለተ ትዝታ ታቀርቡልናላችሁ ማለት ነው። ወለተ ማርያም እና ወለተ ትዝታ ብያችኋለሁ። እኔ በእኔ አጠራር ወለተ ማርያም ወወለተ ትዝታ። እሺ፣ May ደግሞ May ደግሞ ማናት? May Maya's month ይባላል። በ French Mai ይባላል። በ English Maius ይላል። ላቲኑ ደግሞ Maius ይላል። Month of Maya ይባላል። የማያ ወር ይባላል። May has always 31 days። ማያ ይላል meaning the great one፣ በጣም የላቀችው ማለት ነው። የላቀው the Italic goddess of spring ይላል። ይሄ ደግሞ የ spring god, the daughter of Faunus and the wife of Vulcan። እቺ ደግሞ ለየት ያለች ናት። እቺ ደግሞ የእናትና አባት አሏት። እቺ ወር ደግሞ በጣም የምታስቅ ናት። እቺ አምላክ እናትና አባት አሏት። May እናትና አባት አሏት። የሚገርማችሁ May እናትና አባት አሏት። ይታያችሁ ይሆን? ለምን የተቋረጠው? ዩቲዩብ ላይ ተቋርጧል አይደለ? መጣን ይሆን? መተናል። ደግሞ May የሚባለው የፈረንጆቹ ወር May የሚባለው ዩቲዩብ ላይ ይታያችሁም? ዩቲዩብ ላይ እኮ ነው የመጣልኝ፣ ይታየኛል። እስቲ ዩቲዩብ ላይ መጥቶላችኋል? ይታያል። ዩቲዩብ ላይ ተቋርጧል። ኧረ ተው አልተቋረጠም። እስቲ ምልክት ስጡኝ። አለ አይደለ? ዩቲዩብ ላይ ነው አልኩት። ዩቲዩብ ላይ በጣም ጥሩ። Okay፣ ዩቲዩብ ላይ የገባችሁ እያያችሁ please፣ ዩቲዩብ ላይ እያያችሁ እሺ፣ ዩቲዩብ ላይ የተላለፈ ስለሆነ መልካም። ስለዚህ ይላል May ደግሞ የምን ወር ነው ይላል። May ማያ ትባላለች። እሷ ደግሞ ማን የሚባል ልጅ እናትና አባት አላት። ይቺ ጣዖት፣ ይቺ አምላክ May የሚለው የፈረንጆቹ ወር ስያሜ የወጣበት ማን ትባላለች? የፋኑስ እና የቮልካን ልጅ ናት። Daughter of ፋኑስ እና ቮልካን ትባላለች። May። Okay፣ May። ስለዚህ ይሄ ወር እኛን ይወክለናል? ኢትዮጵያን ይወክላል? አይወክልም። እኛ ኢትዮጵያን ጥርት ያለ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር የነገረ ክርስቶስን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን ምሕረት የሚያወሩ በአራቱ ወንጌላውያን የተሰየሙ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያልን የምንሰይማቸው መንፈሳዊ የሆኑ ነገረ ክርስቶስን፣ ነገረ እግዚአብሔርን፣ ነገረ ወንጌልን የሚያሳስቡ ምን አሉን? Calendar አለን። የውጭው ግን በጣዖታት ስም የተሰየመ ነው። Okay፣ ይቆራረጣል። ዩቲዩብ ላይ አይሰማም ድምፅህ። እንግዲህ እንዴት ላድርግላችሁ? ለምን እንደሚቋረጠው ዩቲዩብ ላይ ለምን እንደሚቋረጥ አሩ ነው። እዩ ተመልከቱ። Tap tap ኡን 1 ሚሊዮን እያስገባችሁ ማያ ላይ ነው ያቆምነው አይደለ? ማያ ወይም May ማለት ናት። ማያ ወይም May፣ ማያ ወይም May ደግሞ Italic goddess of spring, daughter of Faunus እና የ wife of Vulcan፣ የፋኑስ እና የቨልካን ልጅ ናት። ማያ የምትባለው ጣዖት። ስለዚህ May ከማያ ከምትባለው ጣዖት የመጣ ነው ማለት ነው። ስለዚህ እኛን ይመለከታል? ኢትዮጵያን ኦርቶዶክሲያንን አይመለከትም፣ ፈጽሞ አይመለከትም። Okay፣ ወደ June እንምጣ። No፣ ዩቲዩብ ላይ እኮ የለም፣ በቃ ቆሜዋለሁ። ዩቲዩብ ላይ stream ማድረግ ቆሟል። እዚህ ጋር ነው፣ ተመለሱ። ዩቲዩብ ላይ የለም፣ ቆሟል። Okay፣ ከዛ ደግሞ June፣ Janus month ይላል።
June ደግሞ ምንድን ነው? June ደግሞ ማን ነው? June Juni ይላል። Juni በ French፣ ከዛ በ English ደግሞ Junius ይላል። በእንግሊዝኛ Junius ይላል። ላቲኑ Junius Juno ይላል። Okay፣ ከዛ Junius had 30 days ይላል። Junius ስንት ቀኖች አሉት ይላል? 30 ቀኖች አሉት ይላል። Okay፣ Junius has ስንት ቀኖች አሉት? 30 ቀኖች አሉት። Okay፣ 30 ቀኖች አሉት ይላል። በደንብ አስተውሉ። 30 ቀኖች አሉት። ከዛ okay፣ አንዴ ቆይ። እሺ፣ 30 ቀኖች አሉት Junius until Numa when it had 29 days, until Julius when it became 30 days. Okay፣ መጀመሪያ ላይ 29 ቀን ነበረው። በኋላ ላይ ግን ወደ 30 ቀን ቀየረው ጁሊየስ። Okay፣ ጁሊየስ ወደ 30 ቀን ቀየረው። መጀመሪያ ግን መነሻው ስንት ነበረ? 29 ቀን። ምክንያቱም ሙሉ ሙሉ ቀኖች አሉ እና የሴቶች ጠባቂ ናት። የሴቶች ምንድናት? ጠባቂ ናት። እችኛዋ ደግሞ የሴቶች ጠባቂ ናት። እቺ June ጁኖ ከምትባለው ጣዖት የመጣ ነው። June፣ ጁኖ ከሚባል ጣዖት የመጣ ነው። June። እቺ June ደግሞ ምንድናት ማለት ነው? Goddess of marriage ትባላለች ማለት ነው። Goddess of marriage ትባላለች። Goddess of marriage ትባላለች። እስካሁን እንዴት እያያችኋቸው ነው ሰዎቹን? ወሮቹን እንዴት ተረዳችኋቸው? እንዴት ከባድ እንደሆነ እያችሁት አይደለ? እነ ትዜ፣ እነ ወለተ ትዜ ግቡበት የሚሉት ህይወት ይህንን ነው እንግዲህ። እነ ወለተ ትዜ ግቡበት፣ እንቁጠር፣ ይሄን እናድርግ የሚሉት ይሄንን ነው። እኛ ደግሞ ምን እያልን ነው? ይሄ የጣዖታት ነው፣ ይሄ እኛን አይመለከትም፣ ይሄ ፈጽሞ ከኦርቶዶክሳዊት ኢትዮጵያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓልና ቅዱስ ትውፊት ጋር አይገናኝም እያሉ ነው የምንነግራቸው። የሚሰሙን ከሆነ I hope ሰሙናል ብዬ አስባለሁ። መቼ እሺ እንቀጥል። ቆይ እስቲ አንድ ነገር ልሞክር። Maybe በዚህ ከሰራ አንድ ነገር ልሞክርላችሁ። Okay፣ አንዴ አንዴ እስቲ እንሞክረው። አንዴ ዩቲዩቡን። June ምን ትባላለች? የጋብቻ ጣዖት እና ደግሞ ሴቶችን የምትጠብቅ ጣዖት ትባላለች ማለት ነው። She is the wife and sister of Jupiter። እቺ ጁኖ የ June ማለት ናት። የ June ጣዖት የጁፒተር እህቱ ናት። Okay፣ እና ደግሞ የጁፒተር she the wife and sister of Jupiter፣ የጁፒተር ሚስቱም እህቱም ናት ይላል። እቺ June የምትባለው ጣዖት፣ ጁኖ የምትባለው ማለት ነው። ሄራ ከምትባለው የሮማያን ጣዖት ጋር identify የምትደረግ ናት። ወይም በግሪኮች፣ sorry፣ በግሪኮች ሄራ ተብላ የምትጠራው ማለት ነው። በሮማያን ጁኖ ትባላለች፣ ጁኖ ትባላለች። በግሪካን ደግሞ ሄራ ትባላለች። በግሪካን ደግሞ ትባላለች፣ ሄራ ትባላለች። Okay፣ ሄራ ትባላለች። Okay፣ May ን ጨረስን፣ June ን አየን። አሁን ደግሞ July ን እንይ። Julia መጣ፣ July። Okay፣ July ደግሞ ጁሊያ፣ ላቲኑ ጁሊየስ፣ ጁሊየስ፣ alright፣ 31 ቀን አለው ሁሌም። Julius Caesar፣ ጁሊየስ ቄሳር የምንለው ማለት ነው። Reformed the Roman calendar, hence the Julian calendar በ46 BC። ጁሊየስ ቄሳር የሮማያንን calendar አስተካከለው። መጀመሪያ የነበረው calendar ኣቸውን ቀየረው የሮማያንን። ስለዚህ ምን ተባለ?
በሱ ጁሊየስ ብሎ ተሰየመለት። July የሚለው የጁሊያስ ቄሳርን ስም የያዘ ነው ማለት ነው። Caesar የሚለው ቄሳር ለማለት ነው። Okay፣ የሮማያንን calendar የቀየረው ማለት ነው። ለስልጣኑ፣ ለገንዘቡ፣ ለ power ኡ ሲል ነው። July August። August ደግሞ በደንብ ስሙ። August Augustus ይላል። Latin Augustus Sextilis had 30 days፣ 30 ቀን ነበረው። Until Numa when it had 29 days፣ ወደ 31 ቀየረው። ያችሁት መጀመሪያ 30 ነበረ። ከዛ ኑማ ወደ 29 ቀን ቀየረው። ከዛ ጁሊየስ ቄሳር መጣ። በኋላ ግን ምን ሆነ? ጁሊየስ ቄሳር እየመጣ ቀየረው ማለት ነው። ከዛ እነ ትዜ ምን ይላሉ ማለት ነው? እነ ወለተ ትዜ 13 ወር ይቅር፣ ጳጉሜ ይቅር፣ 2025 ወደኋላ ቀረ ይላሉ ማለት ነው። ምስኪኖች ምስኪኖች፣ ሰነፎች፣ የማያነቡ። Okay፣ January፣ February፣ March፣ April፣ May፣ June፣ July። አያችሁት? በጥንቱ ሰባተኛው ነበር September በጥንቱ። Okay፣ September had 30 days። September ከመነሻው 30 ቀን ነበረው። Until Numa when it had 29 days፣ 29 ቀን አድርጎ ቀየረው። ከዛ ደግሞ ጁሊየስ መጣና ደግሞ ምን አደረገው ማለት ነው? 30 አድርጎ መለሰው። አያችሁት? Calendar ኦቹን ለፖለቲካ ጥቅማቸው፣ ለገንዘባቸው፣ ሰዎችን ቅኝ ለመግዛት እና ጣዖታትን ለማስመለክ ይህን ሁሉ ያደርጉ ነበር። Okay፣ እነ ትዜ ይመጡና እነ እማሆይ ትዜ እነ ወለተ ትዜ ይመጡና ደግሞ ምን ይላሉ ማለት ነው? Calendar ይቀይራሉ ማለት ነው። ያ የውጩ ይሻለናል ይላሉ ማለት ነው። የውጩ October 10ኛ ወር ነው አይደለ? በፈረንጆቹ። መነሻው ግን ስምንተኛ ወር ነበረ። Originally አያችሁ፣ originally በደንብ ይዩት። September ሰባተኛ ወር ነበረ። Okay፣ September ሰባተኛ ወር ነበረ። October ደግሞ ስንተኛ ወር ነበረ? ስምንተኛ ወር ነበረ። እሺ፣ October ይላል። October no ቤሪ በሉትም። ከዛ octo ማለት octa eight ማለት ነው። Okay፣ October means eight months ይላል፣ ስምንተኛ ወር ማለት ነው። October had always 31 days። ከዛ November መጣ። November ደግሞ ninth month ነው፣ ዘጠነኛ ወር ነው። Okay፣ November had 30 days። November 30 ቀኖች ነበሩት። ከዛ በኑማ ጊዜ ደግሞ ስንት ሆነ? 29 ቀን ሆነ፣ ቀየሩት። ከዛ ደግሞ ጁሊየስ ቄሳር መጣ ደግሞ ወደ ስንት ቀየረው? ወደ 30 ቀን ቀየረው ማለት ነው። አያችሁ። ከዛ ደግሞ December the 10th month፣ okay፣ the 10th month። December 12ኛ ወር አልነበረም። አያችሁ፣ December ስንተኛ ወር ነበረ? 10ኛ ወር ነበረ። Middle English December ይላል French ኡ። Okay፣ ከዛ decem በላቲን decem ማለት ነው 10 ማለት ነው። አያችሁት? ራሱ December decem ማለት ራሱ ማለት ነው 10 ማለት ነው፣ 10 ማለት ነው። December had 30 days። December originally 30 ቀኖች ነበሩት። ከዛ ኑማ መጣና 29 ቀን አደረገው። ከዛስ ጁሊየስ መጣና ወደ ስንት ቀየረው? ወደ 31 ቀን ቀየረው ማለት ነው። አያችሁ፣ ከመነሻው ግን ስንት ነበረ? 30 ቀን ነበር። በኋላ ላይ ማን ቀየረው? ኑማ 29 ቀን አደረገው። ከዛ ደግሞ ጁሊየስ መጣና ደግሞ 31 ቀን አደረገው። እዩት ምን ያህል calendar ላይ ጨዋታ እንደሚጫወቱ እንደነበር። Okay፣ ይሄ ሁሉ እንትኑ አለላችሁ።
Resource ኦቹ እነዚህ ሁሉ አለላችሁ ማለት ነው። History of months አሁን ይህም ብነካው እዩት። Original Roman year had 10 named months። Original ኡ የሮማን 10 ስሞች የተሰጡት 10 የሚታወቁ 10 ወሮች አሉ። March ይኸው፣ April፣ Maius ወይም ይኸው Martius፣ Aprilis፣ Maius፣ Junius፣ July፣ August እነዚህ ጠቅላላ 10 ነበሩ ይላል። And probably two unnamed months in the dead of winter when not too much happened in the agriculture። ምክንያቱም እነዚህን ነገር የሚያወጡት ከምን ጋር እያያዙ ነው? ከጣዖት ጋር እያያያዙ፣ ከጨረቃ አምላክ ምናምን ጋር እያያዙ ነው የሚያወጡት። The year began with Martius, March። Original ኡ መቼ ነው የሚጀምረው? March እንጂ January ም አይጀምርም ነበር። Okay, March ነበር የሚጀምረው። Numa Pompilius, the second king of Rome፣ የሮም ሁለተኛው ንጉስ ኑማ የሚባለው በ700 BC የነበረው added the 2 months of Januarius፣ January ንና and February ን ጨመረ። ማ? ኑማ። He also moved the beginning of the year from Martius to Januarius። ያችሁት ከ March ወደ January ወሰደው። And changed the number of days in several months to be odd። ቀኖቹን ብዛታቸውን ሁሉ ቀያየረው ወይም a lucky number። After February there was occasionally an additional month of Intercalaris or intercalendar. This is the origin of the leap year day being in February. In 46 BC ይላል። በ46 BC ጁሊየስ ቄሳር ደግሞ ተነሳ፣ ቀየረውና ይሄንን የ Roman calendar, changing the number of days in many months and removing intercalaries። አያችሁት? ምን አረገ? እነዛን leap የሚያደርጉትን ትርፍ ቀናቶች ምን አረጋቸው? አወጣቸው፣ አስወጣቸው። Okay፣ እነዛን ትርፍ ቀናቶች፣ ትርፍ ቀኖች አስወጣቸው እና እንደ አዲስ ቀናቶች ሁሉ ቀየጣቸው፣ በረዛቸው ማለት ነው። ማ? ጁሊየስ ቄሳር ያችሁ እና ብዙ ብዙ የሚገርም ታሪኮች አሉት። ይሄ እንዲያውም አንዱን resource ን ያሳዩችሁ። Okay, so እንግዲህ እስቲ በሌላ ቀን ነገ ደግሞ የእኛን ደግሞ calendar እያወጣን ደግሞ እንማማራለን ማለት ነው። እሺ፣ ነገ ደግሞ የእኛን calendar እያወጣን እንማማራለን። Okay, guest ኡን ላስተካክል አንዴ። Guest ይስተካከል። ምን ይመስላችኋል? Guest እንቀበል። Guest እንቀበል አይደለ? እኔም ደከመኝ እና ትንሽ guest ልቀበልና ይበቃኛል። ዛሬ ምን ተማርን? ዛሬ ምን ተማርን? በጣም ብዙ ነገር ተማርን። አንደኛ የደብረ ታቦር በዓል ምን እንደሆነ ከመጽሐፍ ቅዱስ አንጻር አየን። ሁለተኛ ደግሞ ምን አየን? የእንትኖችን የውጮቹን calendar ምን ያህል ከጣዖታት ጋር ምን ያህል ከብዙ ነገር ጋር የተገናኘ እንደሆነ እሱን አሳየኋችሁ አይደል? አንዴ፣ ለምንድን ነው እንደዚህ የሚሆነው? እሺ፣ guest ልቀበል እና ምን ያህል ከጣዖታት ጋር የተያያዘ እንደሆነ እሱንም አይታችኋል። ስለዚህ እኛ የኢትዮጵያን calendar እግዚአብሔር ከልደተ ክርስቶስ ጋር የተያያዘ ነው። ከልደተ ክርስቶስ ከከዋክብት ጋር ለምሳሌ እነዚህ ምንድን ናቸው? ሰብአ ሰገል ትዝ ይሏችኋል። ሰብአ ሰገል የኮከቡን አደለ ኮከቡን እየቆጠሩ አደለ የጌታ ልደት የደረሱበት። ስለዚህ በደንብ አድርጎ እንትን ይላል፣ ይቆጠራል። ብቻ እሱን ደግሞ ነገ አሳያችኋለሁ፣ ችግር የለውም። አሁን ዛሬ ትልቁ የፈለግኩት ነገር የእኛ calendar እና የፈረንጆቹ calendar እንደማይገናኝ። እስቲ የእኛ calendar ውስጥ የጣዖት ስም ያለውን ንገሩኝ። መስከረም ነው? ጥቅምት ነው? ህዳር ነው? ታህሳስ ነው?
ሚያዝያ፣ መጋቢት የትኛው ነው? ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ፣ ዘመነ ማርቆስ የትኛው ነው የጣዖት ስም ያለው? የፈረንጆቹ ግን ጠቅላላ የጣዖት ስምና የነገስታት ስም ነው የገባበት። ብዙሃኑ የጣዖት ስም። ስለዚህ እኛ ጣዖትን አናመልክም። ፕሮቴስታንቱ ዓለም calendar ይቀየር የሚለው አንደኛ ስላልተማረ፣ ሁለተኛ ኦርቶዶክስ ላይ ጥላቻ ስላለባችሁ፣ ሶስተኛ የራሳችሁ ነገር ስለሌላችሁ፣ አራተኛ የምዕራባውያን ጭንቅላት ስላለባችሁ፣ አምልኮቻችሁ የምታመልኩት ሁሉ በሙዚቃ መሳሪያ፣ በዲጄ፣ በምናምን በብዙ ነገር የሆነው መነሻችሁም የውጭ ነገር ስለያዛችሁ ነው። አሁን ደግሞ calendar ይቀየር የሚል የስንፍና ነገር ጀምራችሁ የጣዖት calendar መያዝ ከፈለጋችሁ ትችላላችሁ። እኔ በጣዖት መቁጠር ነው የምፈልገው፣ እኔ ጣዖት ነው ምስክሬ የምትሉ ከሆነ መብታችሁ ነው። እኛ ግን ኢትዮጵያውያን ነን። የራሳችን ፊደል ያለን፣ የራሳችን ፊደል ያለን፣ የራሳችን አቆጣጠር ያለን፣ የራሳችን የምስጋና ስልት ያለን፣ የራሳችን calendar ያለን፣ መንፈሳዊ እሴቶች አሉን፣ ቅዱስ ትውፊት ያለን። Okay, so ኦርቶዶክስን ጥላቻ ውስጥ ገብታችሁ ከሆነ በጣም ግራ እንዳትጋቡ። ምክንያቱም ሳታውቁት ጣዖት አምልኮ ውስጥ እየገባችሁ ስለሆነ እኛን ለመጥላት፣ ኦርቶዶክስ ላይ ያላችሁን ጥላቻ ለመግለጽ ጣዖታትን እናመልካለን ካላችሁ መብታችሁ ነው፣ መብታችሁ ነው። እኛ ግን ኦርቶዶክሲያን ምን አንልም፣ ጣዖትን አንቀበልም። እኛ ኦርቶዶክሲያን ጣዖት አምላኪ አይደለንም። ፕሮቴስታንቱ ዓለም መሆን ከፈለገ መብቱ ነው። ፕሮቴስታንቱ ዓለም የኢትዮጵያ calendar እኔን አይመጥነኝም ካለ የጣዖት calendar ነው የሚመጥነኝ፣ የውጮች የምዕራቢያኑ January February ነው የሚመጥነኝ ካለ go ahead፣ ሄደህ ጁና የምትባለውን ጣዖት ማምለክ ትችላለህ። የኔ ቀን መቁጠሪያ ጁና ናት ካልክ መብትክ ነው፣ መብትክ ነው፣ መብትክ ነው። የኔ ቀን መቁጠሪያ ማናት እንትና ናት ካልክ፣ ማናት ማዩስ ናት ካልክ፣ ማዩስ ናት ካልክ መብትክ ነው፣ መብትክ ነው። ማዩስ አምላኬ ናት፣ ጣዖቴ ናት እያልክ ስለሆነ ማለት ነው። Okay፣ ገና ደግሞ ሰኞ ማክሰኞ ደግሞ አሳያችኋለሁ። ነገ ደግሞ በእኛ ሰኞ ማክሰኞ፣ በእነሱ ደግሞ Monday, Tuesday, Wednesday ደግሞ ከየት እንደመጡ አሳያችኋለሁ። የነ Monday Wednesday ታሪክም ሰፊ ነው። የእኛ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ እሑድ፣ ቅዳሜ መጽሐፍ ቅዱሳዊ እንደሆነ፣ የፈረንጆቹ ግን Monday, Tuesday, Wednesday, Thursday, Friday, Saturday, Sunday እነዚህ ሁሉ ከጣዖታት ስም ጋር የተያዙ እንደሆነ ራሱ አሳያችኋል። Okay፣ እነ ትዜ ያው ፊደል ስለማይቆጥሩ ነው። ወለተ ትዜ ፊደል ስለማይቆጥሩ ነው። እና ወለተ ማርያም እና ወለተ ትዜ ፊደል ስለማይቆጥሩ የመጣባቸው ችግር ነው፣ ስለማያነቡ። Okay፣ ይሄንን የማይቃወም ፕሮቴስታንት እኔ አብሬ ነው የማየው። ይሄንን ወጥቶ እኔ ኢትዮጵያዊ ፕሮቴስታንት ነኝ ማለት ይችላል። በኢትዮጵያዊነቴ የምኮራ ነኝ። እኔ ለጣዖት የምገዛ አይደለሁም። እኔ የጣዖት calendar የለኝም። እኔ የጣዖት ስም አይመጥነኝም። እኔን አይወክለኝም። እኔ በኢትዮጵያነቴ የምኮራ፣ በራሴ ፊደል፣ በራሴ የቀን ቀመር አቆጣጠር የምኮራ ነኝ የሚል ፕሮቴስታንት ካለ በጣም አድናቆታችንን ምስጋናችንን እንቸራለን። አይ ኦርቶዶክስን ስለሰደበልኝ ግን አብሬ ሰድባለሁ የምትሉ ከሆናችሁ አብራችሁ የጣዖት አምላኪ የሚል ውስጥ ትገባላችሁ። ምክንያቱም ልጠራበት ልሰየምበት የእኔ calendar ነው፣ የእኔ መቁጠሪያ ነው የምትሏቸው የፈረንጆቹ ጠቅላላ ከጣዖታት ስም ጋር የተያዙ ናቸው። የጣዖታት መጠሪያ ያለው ሰው ደግሞ በጣዖት የሚያምን ነው። ጣዖት ይወክለኛል የሚል ሰው በጣዖት የሚያምን ነው። እኔ July አይወክለኝም። አሜሪካ ሀገር ስላለው እቆጥርበታለሁ እንጂ የእኔ ወካይ ማን ነው? እኔ የሚገልጸኝ የኢትዮጵያ calendar ነው። ጾሜም ጾም በኢትዮጵያ calendar ነው። አያችሁ፣ አሁን ሰኔ ምንድን ነው ነሐሴ ጾምን ፍልሰታን በኢትዮጵያ ጾም ነው የምጾመው። ቀን አቆጣጠሬ ውሌ ሁሉ በኢትዮጵያ ጾም በኢትዮጵያ ነው የምቆጥረው። ምክንያቱም ምን ስለሆነ ያ የኔ መጠሪያ ስለሆነ፣ ያ የኔ ማንነቴ ስለሆነ። አይ እኔ መጠሪያ ማንነቴ የፈረንጆቹ ነው ካልክ ግን በጣዖት ወር ነው የምትጠራው፣ የጣዖት አምላኪ ነው ማለት ነው። ተግባባን ወገኖች? የዛሬው ሀሳቤ የዛሬው ትምህርታችንን በዚህ ጨርሰናል።
ጥያቄ ያላችሁ ሰዎች ብቻ አንድ ቁጥር ጻፉና አላስገባ። አሁን ባነሳሁት ላይ ብቻ ጥያቄ ያላችሁ፣ ጥያቄ ነው ያልኩት፣ ሌላ ነገር አላስገባም። ሌላ ሀሳብ ልሰጡ ወይም ምስጋና ምናምን አልፈልግም። ጥያቄ ያለው ሰው ብቻ ይግባ። ጥያቄ ያለው ሰው ብቻ። ዛሬ ባወራነው ላይ ጥያቄ ያለኝ የሚል ሰው፣ ዛሬ ባወራነው ላይ ጥያቄ ያለኝ የሚል ሰው መግባት ትችላላችሁ። እሺ፣ ሰላም ምኒልክ። ምኒልክ።
ይቅርታ፣ ጥያቄ ብቻ ጥያቄ። ሰላም ነው መዝሙር?
እግዚአብሔር ይመስገን።
አለን አለን። አይ፣ አንድ ቁጥር የጻፍኩት ያው ምስጋና ነው። ጥያቄ ብቻ ስላልክ ግን ይቅርታ፣ በቃ በዚሁ አጋጣሚ ላመስግንህ ብዬ ነው። ይቅርታ።
ወይ ይቅር፣ ምስጋና ይቅር፣ ችግር የለውም። በጸሎት ብቻ አስበኝ።
እሺ ያሬድዬ፣ እሺ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ምስጋና ይቅር። እሺ please ተውት፣ ችግር የለውም። በሆዳችሁና በጸሎት አስቡኝ። በተነጋገረው ጥያቄ ብቻ ያለው ሰው፣ ጥያቄ ከሌላችሁ guest አትላኩ please። አንደኛ ደክሞኛል፣ ማረፍ አለብኝ፣ ረጅም ሰዓት የተቀመጥኩት። በተማማረው ነገር ላይ ብቻ ጥያቄ፣ በተማማረው ነገር ላይ ጥያቄ ከሌላችሁ እንዳትልኩ። ገብታችሁ ሌላ ነገር የምታወሩ ከሆነ አንደኛ ትክክልም አይደለም። እሺ ማይሰልፍ ሰላም ብያለሁ።
ሰላም ወንድማችን።
እግዚአብሔር ይመስገን።
እንደ ሀሳብም ነው፣ ይቅርታ አድርግልኝና እናንተ ግን አሁን ወንድሞችን ብዙ መምህራኖችን አሉና እነ ፈለጋ እነ ልደታ ባሉበት ይሄ ብዙ ሰው ተሰብስበን የምንማርበት ቀኑ ይመስለኛል እና በጣም ደስ የሚል ትምህርት ነው። አሁን በበኩሌ ነው የወሰድኩት። ብዙ ሰውን ይሰበሰባል። እነሱ ቢሰበስቡ አንድ ላይ ተሰብስባቸው ይሄንን ትምህርት ብንማር ሀሳቤ ነው።
እሺ መልካም። እሺ፣ ችግር የለውም። እንትን እንላለን። ጥሩ፣ ያው እኔ የሚመቸው ሰው ይመጣል። እኔ ብዙ ከሰው ብዛትና ማነስ ጋር ብዙ እንትን አይደለሁም። ሰው ከመጣ መጣ፣ ካልመጣ ለአንድም ሰውም ቢሆን ጌታ ለአንዲት ሴትም ቢሆን ለማስተማር ወርዷል። ስለዚህ ብዙ እኔ ከሰው ብዛት ጋር ብዙ እንትን አይደለሁም። በቃ ቤቴን ከፍታለሁ። አንድ ሰው ከመጣ ተማምረን በረከት አግኝቼ ሰውም በረከት አግኝቶ ይወጣል። ከሰው ጋር የተገናኘ ብዙ እንትን የለብኝም። ግን ደግሞ ይሄ ነገር ብዙ ሰው ባለበት ቢያገኙት ጥሩ ነው፣ እውነት ነው። ስለዚህ ለዛም ነው ዩቲዩብ ላይ የሚቀመጥላችሁ፣ ሲያልፋችሁ ሄዳችሁ እዛ እንድትማሩበት ነው። ወንድሞቻችን ሲገቡ እስቲ ወይ ሰብሰብ ብለን እንገባና ድጋሚ ወደ መሄድ ካለብን በዚህ ጉዳይ እንሄዳለን። ችግር የለውም። እሺ፣ ጥሩ ጥሩ።
አመሰግናለሁ።
አሜን አሜን። እሺ ኃይለ ኢየሱስ ሰላም ብያለሁ።
ሰላም ዲያቆን፣ እንኳን አደረሰ።
እንኳን አደረሰ።
እኔ እንኳ ግማሽ ላይ ነው የመጣሁት። ብዙ ጊዜ ጥያቄ ያለብኝ የዚህ calendar ጉዳይ ላይ ሲነሳና በቅርብ የመጣ ነው። በዘመነ ምንድን ነው አቆጣጠር በዘመነ ሄኖክ የሚቆጥራለን የሚሉት እነ እህተ ምናምኖች እና ይሄ ደግሞ በሱባኤ ነው የሚቆጠረው ብለው የሚባለው አቆጣጠር ላይ እዛ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን የምንቆጥርበት ከመጽሐፈ ሄኖክ አቆጣጠር የተለየ ነው። ምናልባት ጥያቄ ስለሆነብኝ ነው እና እንደ ትልቅ issue ስለሚያነሱት ነው አንዳንድ ጊዜ።
እሺ ዛሬ
እና ቤተክርስቲያን
እሱን ዛሬ ነገ ነው እሱን የምናየው። ነገ ወይ ከነገ ወዲያ ነው የምናየው። ለብቻው የኢትዮጵያን calendar አቆጣጠር ለብቻው ነው የማሳየው።
በቃ እመጣለሁ ነገ። በስንት ሰዓት ላይ ነው የምገባው ነገ?
በኢትዮጵያ ወደ 12 ሰዓት።
በ USA?
በ USA 9 ወይም 10 AM ላይ ጠዋት።
Okay, thank you።
እሺ፣ ናርዲ ሰላም ብያለሁ። ናርዲ፣ ናርዲ ያለሽ? ናርዲ፣ እሺ፣ እግዚአብሔር ይስጥሽ። አበባ ነው አበበ?
አበበ ነው። ጤና ይስጥልን። እንኳን አደረሳችሁ፣ እንኳን አደረሰን። በጣም ደስ የሚል ጊዜ ነበር። ያው ወጣ ገባ እያልኩ ነበር ስሰማ ነበር ስራ ስለነበርኩ።
ከራሴ ጀምሮ ይህን ነገር በጣም ብዙ ማያውቅ ሰው አለ። እውነት ለመናገር ጣዖት መሆኑን ምን መሆኑን ብዙዎቻችን አናቅም፣ ከራሴ ጀምሮ ማለት ነው። ስለዚህ ነገር more በሰፊው ጥሪ አድርገህበት ብዙ ሰው በሚሰበሰብበት ትምህርቱ ቀደም ብለህ እንደው አንድ ሳምንት ምናምን ቀደም ብሎ ተነግሮ ቢሰጥበት more ህዝብ ስለሚመጣ ብዙ ነገር ይጠቀምበታል ብዬ አስባለሁ። እንደገና YouTube ላይ ሁላችንም ከዚህ አሁን ኦንላይን ያለነ ሰዎች ሁላችንም share እናድርገው። በቃ YouTube ላይ የተላለፈውን ነገር ቢያንስ ለ10 ለ10 ሰው share ብናደርግ፣ like ብናደርገው ብዙ ሰው ተጠቃሚ ስለሚሆን ይህን ነገር ብናደርግ ነው ምለው። በቃ እግዚአብሔር ወንድሞቻችን በእድሜ በጤና በጸጋ ያኑርልን። በቃ እናንተ ስላላችሁ ነው ይህን እየተማርን። እግዚአብሔር በእናንተ ስራውን ይሰራል፣ እናንተ ደግሞ በእኛ ላይ ትሰራላችሁ። እንዲህ እያልን ነው መለወጥ የምንችለውና ብዙዎቻችን ወደ ሌላ ነገር እየገባን እየጠፋን ነው። እዚህ እንዲያው ከሚያጠፋ ውሃ እግዚአብሔር ይጠብቀን። መዝሙሬ እዚህ ላይ ማውራት አልፈልግም፣ በዚህ ጉዳይ ብቻ ነው ስላልከኝ በውስጥ መስመር ምናልባት ስልኬን እልክልሃለሁ። የሆነች የምጠይቅህ ነገር ነበረች በሚመች ጊዜ፣ ዛሬ አይደለም። ለዘማርያምም እንትን ብዬ ነበር። ያው በቤተ ክርስቲያን ዙሪያ ነው የሆነ የምጠይቅህ ነገር ስላለ ነው፣ እልክልሃለሁ። ወንድም አመሰግናለሁ። እግዚአብሔር ይባርክልኝ። Thank you።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። መልካም፣ እሺ፣ I think በቂ ነው። በቃ እኔም በጣም ረጅም ሰዓት ስለተቀመጥኩኝ።